ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ መስከረም 7 ቀን 2017 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። አንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። በኢትዮጵያ የፖለቲካ እንቅስቃሴ ላይ ጉልህ አሻራቸውን ያኖሩት ፕሮፌሰር በየነ ጴጥሮስ በዛሬው ዕለት መሞታቸው ተሰምቷል። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይቷል። የፕሮፌሰር በየነን ህልፈተ ሕይወት ተከትሎ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰማቸውን ሐዘን በይፋዊ ማህበራዊ ትስስር ገጻቸው ገልጸዋል። ባስተላለፉት የሐዘን መግለጫ መልእክትም ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህልን ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ብለዋል። ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸው ስሰማ ከልብ አዝኛለሁ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውን በሰላም እንድታርፍ እመኛለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህልን ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጿል። ፕሮፌሰር በየነ ጴጥሮስ ከጳጉሜ 4 ቀን 2012 ዓ.ም ጀምሮ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትር ተሹመው ሲያገለግሉ መቆየታቸው ይታወሳል። በኢትዮጵያ ለበርካታ ዓመታት በፖለቲካ እንቅስቃሴ ሲያደርጉ ከቆዩ አንጋፋ ሰዎች መካከል አንዱ መሆናቸው የሚነገርላቸው ፕሮፌሰር በየነ ጴጥሮስ የተፎካካሪ ፓርቲው የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበር ሆነው ማገልገላቸውም ይታወቃል። ናሁ ቴሌቪዥን በአንጋፋው ፖለቲከኛ ፕሮፌሰር በየነ ጴጥሮስ ህልፈት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቻቸው መጽናናትን ይመኛል። ህወሓት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማሰናበቱን አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አቶ ጌታቸው ረዳን ጨምሮ 17 አባላቱን ማሰናበቱን እወቁልኝ ብሏል። ህወሓት ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ 16 የማዕከላዊ ኮሚቴ አባላቱን ማባረሩን፣ በጊዜያዊ አስተዳደሩ ካላቸው ውክልና በሙሉ ማንሳቱን ትናንት ምሽት መስከረም 6 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። ማዕከላዊ ኮሚቴ አሰናብቻለሁ ያላቸውን አባላቱን በሙስና ወንጀል ጭምር እንደሚጠይቃቸውም ገልጿል። ማዕከላዊ ኮሚቴው ከፓርቲው አባልነት አባረራቸዋለሁ ያላቸው ጌታቸው ረዳ፣ በየነ ምክሩ፣ ፕሮፌሰር ክንደያ ገብረ ሕይወት፣ ሀጎስ ጎዲፈይ፣ አልማዝ ገብረ ጻዲቅ፣ ረዳኢ ሀልፎም፣ ሰብለ ካሃሳይ፣ ኢሳያስ ታደሰ፣ ሰለሞን ማአሾ፣ ሺሻይ መርሻ፣ ገብረ ሕይወት ገብረ እግዜር፣ ርስቁ አለማየሁ፣ ሀፍቱ ኪሮስ፣ ብርሃኑ ገብረ ኢየሱስ፣ ሩፋኤል ሸፈረና ነጋ አሰፋ ናቸው። የምርጫ ቦርዱ እውቅና የሌለው ቢሆንም የፓርቲው ጠቅላላ ጉባኤ በስም የተጠቀሱትን ግለሰቦች ከማዕከላዊ ኮሚቴ ቀደም ሲል ማገዱ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓት ያካሄደውን ጉባኤም ሆነ በጉባኤው የሚያሳልፋቸውን ውሳኔዎች እንደማይቀበል ቀደም ሲል ማሳወቁ አይዘነጋም። የነ ደብረጽዮን ገብረ ሚካኤል ህወሓት የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈገውና የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ በርካታ የማዕከላዊ ኮሚቴ አባላት ህገወጥ ያሉትን 14ኛ ጉባኤ በማካሄድ ዶክተር ደብረጽዮን ገብረ ሚካኤልን መልሶ የድርጅቱ ሊቀመንበር አድርጎ መምረጡ ይታወሳል። ዜናዎቻችን ቀጥሏል። ገዢው ብልጽግና ፓርቲ የህዝብን ሀብት እየመዘበረ ነው ሲል ኢዜማ ክስ አቀረበ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በአዳማ ከተማ እየተካሄደ ላለው የብልጽግና ፓርቲ አባላት ስልጠና ከመንግስት ካዝና ገንዘብ ወጥቶ መከፈሉ የህዝብ ሀብት እየተመዘበረ ስለመሆኑ ማሳያ ነው ሲል መስከረም 6 ቀን 2017 ዓ.ም ባሰራጨው መግለጫው ተችቷል። የፌዴራል ዋና ኦዲተርና የህዝብ እንባ ጠባቂ ተቋም ይህንን ጉዳይ ተከታትሎ ከህግ አግባብ ውጪ የህዝብ ሀብትን የዘረፈውን የመንግስት አካል ተጠያቂ እንዲያደርጉና ጉዳዩን በይፋ ለህዝብ እንዲያሳውቁ ጠይቃለሁ የሚለው ፓርቲው ይሁን እንጂ አጥጋቢ መልስ አለማግኘቱን አስታውቋል። በመሆኑም እንደባለፈው ዓመት ሁሉ ዘንድሮም ብልጽግና ፓርቲ በተመሳሳይ መንገድ ያንኑ ስህተት በአደባባይ እየደገመው ነው ብለዋል። ይህም አካል ገዢው ፓርቲ የመንግስት እና የፓርቲ ስራ መለያየት አለበት የሚለውን የፖለቲካ እውቀት ካለመረዳት የሚሰራው ስህተት ሳይሆን የማናለብኝነትን መንገድ መርጦ በእብሪተኝነት እየተጓዘ ስለመሆኑ ማሳያ ነው ብሏል። አሁን ላይም ለአባላቱ እየከፈለ ያለው የውሎ አበልና ተያያዥ ወጪዎች ከደሃ መቀነት የተፈታ ከደሃው ሕዝብ የተሰበሰበ መሆኑን አውቆ ከእንደዚህ አይነት ኢዲሞክራሲያዊና የሀገር ሀብት በዝባዥ ከሆነ አካሄድ ሊቆጠብ ይገባል ብለዋል።
በደቡብ ኢትዮጵያ ክልል የተቀሰቀሰ የወባ በሽታ በርካቶችን ለሕመምና ለሞት እየዳረገ እንደሚገኝ የአካባቢው ነዋሪዎች ገለጹ። ነዋሪዎቹ እንዳሉት በበሽታው ተይዘው ወደ ጤና ተቋማት የሄዱ ህሙማን በቂ የሕክምና እርዳታ እያገኙ አይደለም። በክልሉ የበሽታው ስርጭት በአፋጣኝ መጨመሩን የገለጸው የደቡብ ኢትዮጵያ ሕብረተሰብ ጤና አጠባበቅ ተቋም በበኩሉ በሽታው ሰዎች ስለመሞታቸው ግን በግምገማ አለማረጋገጡን አስታውቋል። ከባለፈው የሰኔ ወር ወዲህ በደቡብ ኢትዮጵያ ክልል ወላይታ ዞን ቦሎሶ ሶሮ ወረዳ የተከሰተው የወባ በሽታ እየተባባሰ መምጣቱን የአካባቢው ነዋሪዎች ተናግሯል። አሁን ባለው ሁኔታ በሽታው በርካታ የመንደሩን ነዋሪዎች ለአልጋ ቁራኛነት ዳርጓል የሚሉት ነዋሪዎቹ በበሽታው ለህልፈተ ሕይወት የተዳረጉም እንደሚገኙበት መግለጻቸውን የጀርመን ድምጽ ነዋሪዎችን ጠቅሶ ዘግቧል። በክልሉ አሳሳቢ የሆነ መጥቷል በተባለው የወባ በሽታ ዙሪያ የደቡብ ኢትዮጵያ ክልል ሕብረተሰብ ጤና አጠባበቅ ተቋም ምክትል ዳይሬክተር ምንተስኖት መልካ አስተያየት ሰጥተዋል። ምክትል ዳይሬክተሩ ለጊዜው በአሃዝ ለማስደገፍ ቢቸገሩም በክልሉ የበሽታው ስርጭት በእጥፍ መጨመሩን አረጋግጧል። በክልሉ ከፍተኛ የወባ ጫና ያለባቸው 21 ወረዳዎችን መለየታቸውን የጠቀሱት ኃላፊው በበሽታው የሰው ሕይወት እያለፈ ነው በተባለው ላይ ግን እስካሁን በመረጃ የተገመገመ ነገር የለም ብለዋል። በደቡብ ኢትዮጵያ ክልል እየበረታ መጥቷል የተባለው የወባ በሽታ ከወላይታ ዞን በተጨማሪ በጎፋና በደቡብ ኦሞ ዞኖች የነዋሪዎች ስጋት እየሆነ መምጣቱን ከአካባቢዎቹ የተገኙ መረጃዎች ይጠቁማሉ። በጎፋ ዞን ሞሎኮዛ ወረዳ ሳላይሽ ቀበሌ በበሽታው ምክንያት በየቤቱ ሰዎች ተኝተው እንደሚገኙም ተመላክቷል። የተከበራችሁ ውድ ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ከባህር ማዶ ወደያዝነው መረጃ አለፍን። የአፍሪካ ኢኮኖሚ በከፋ ሁኔታ ማሽቆልቆሉ ተገለጸ። ይህ አይነት የኢኮኖሚያዊ ማሽቆልቆል በከፍተኛ ደረጃ ካጋጠማቸው ከአፍሪካ ሀገራት ውስጥ ደቡብ አፍሪካ፣ ናይጄሪያ ቀዳሚውን ድርሻ እንደሚይዙ ታውቋል። በእነዚህ ሀገራትና በሌሎች በምስራቅና በምዕራብ አፍሪካ የሚገኙ ሀገራት አሁን ባለው ሁኔታ የዋጋ ግሽበታቸው አስጊ መሆኑን ተከትሎ አንዳንድ የማዕከላዊ ባንኮች የወለድ ምጣኔዎችን ለመጀመሪያ ጊዜ ለመቀየር እየተገደዱ እንደሆነም ተገልጿል። በዚህም ሳቢያ የሞሮኮና የጋና ማዕከላዊ ባንኮችን ጨምሮ ቢያንስ አምስት የሚደርሱ ባንኮች የፖሊሲ ማሻሻያዎችን በቀጣይ ለማድረግ መዘጋጀታቸውን አስታውቋል። በርካታ ባንኮች ከዚህ ቀደም የዋጋ ንረትን ለመጠበቅ አነስተኛ የወለድ መጠን ቅነሳ ሲያደርጉ መቆየታቸው የሚዘነጋ አይደለም። ዘገባው የብሉምበርግ ነው። በመጨረሻም ዩክሬን ከሩሲያ ጋር የገባችበትን ጦርነት በሰላማዊ መንገድ እንድትፈታ ጣሊያን ጥሪ አቀረበች። ኪየቭ ከሞስኮ ጋር የገባችበትን ጦርነት በማቆም የሰላም አማራጮችን እንድትጠቀም ሲሉ የጣሊያን የውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ ጥሪ አቅርበዋል። ሚኒስትሩ አክለውም በ2024 መገባደጃ አካባቢ በሁለቱ ሀገራት መካከል የሰላም ኮንፈረንስ ሊካሄድ እንደሚችልም ፍንጭ ሰጥተዋል። ከዚህ ቀደም የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደተናገሩት ከሆነ ኪየቭ ወደ ኔቶ ለመቀላቀል የምታደርገውን ጥረት የምታቆም ከሆነና በቀጠናው ሰላም የምትፈጥር ከሆነ ሀገራቸው የተኩስ አቁም ስምምነት ለማድረግ ቁርጠኛ ናት ሲሉ ተናግረዋል። በሌላ በኩል በቅርቡ ዩክሬን ባወጣችው መግለጫ ደግሞ ከሞስኮ ጋር ምንም አይነት ድርድር ማድረግ እንደማትፈልግ አቋሟን አስታውቃለች። በሩሲያና በዩክሬን መካከል ጦርነት ከተቀሰቀሰ ከ2 ዓመታት በላይ ያስቆጠረ ሲሆን በዚህም ሞስኮ የኪየቭን ቢያንስ አምስት የሚደርሱ ግዛቶች በኃይል ተቆጣጥራለች። በሌላ በኩል ዩክሬን ደግሞ ከባለፈው ወር ጀምሮ በሩሲያ ኩርስክ ግዛት ዘልቃ በመግባት 10 የሚደርሱ የሞስኮ መንደሮችን ተቆጣጥራ እንደምትገኝ የዓለም አቀፍ የብዙሃን መገናኛ አውታሮች ዘግበዋል። በሁለቱ ሀገራት መካከል እንደዚህ ያሉ ጦርነቶች እየተካሄዱ ባለበት ወቅት የአውሮፓዊቱ ሀገር ጣሊያን በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የዩክሬንን ነጻነት በማይጋፋ መልኩ ሁለቱ ሀገራት ጦርነቱን ለማስቆም ፖለቲካዊ ውይይት ማድረግ አለባቸው ስትል አስታውቃለች። ከዚህ ቀደም የዩክሬንን ችግር ለመፍታት ነው በሚል በስዊዘርላንድ የሰላም ኮንፈረንስ የተካሄደ ቢሆንም እንደ ቻይና ያሉ ሀገራት ራሳቸውን ከኮንፈረንሱ ያገለሉ መሆኑ የሚታወስ ሲሆን ሩሲያ ደግሞ ጭራሽም አልተጋበዘችም ነበር። በዚህ የተነሳ በስዊዘርላንድ ጄኔቫ የተካሄደው የሰላም ኮንፈረንስ ይህ ግባ የሚባል ውጤት ሳይመጣ መበተኑ በወቅቱ ተዘግቧል ሲል ዘገባው አርቲኒውስ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።